ተክዬ በአትክልት እየተጠቀም ልጆችን እያስተማርሁ እኔም እየተዳደርሁበት ያለውን አታክልት ያለ ምንም ጥቅም 93,000 ብር ተቀበል ካሳ ተብዬ አልቀበልም ብል ብር ሸለቆ ወስደው ሊደበድቡኝና ገነት አቦ ወስደው ሊደበድቡኝ ሆነ ያለ ውድ በግድ ያንን 93,000 ብር አውጥተው ጣሉልኝ። ያንን ያዝኩኝ። ያምን ካሳ ይዤ ወፍጮ ልትከልበት ሌላ ሌላ የሆነ ስራ ልፍጠርበት ስጡኝ ወፍጮ ብል አይቻልም አሉኝ። ቦታ ስጡኝና ከገንዛ ቦታ ያዚው ጓሮዬ ላይ እየሾተ መነጠረበት አጠገብ ላይ ቦታ 500 ካሬ ሜትር በህጉ ይፈቀድልኝ ብዬ ብል አንድ ያልሆነ ሰው ባላንገራ በነሳት አይቻልም፣ አንሰጥም፣ ያለህበትን ቤትም አፍርሰህ ክላው እያለ እስካሁን ቤቱም የቆየ በእግዚአብሔር ፈቃድ እንጂ በእሷ አነሳ እስካሁን መቆየት የማይችል ነበር። እስካሁን ቤቱ አለ፣ እኔም አለሁ። አትክልቱም ይሄን የመሰለ አትክልት ስጠቀምበት ከ30 ዓመት በላይ የተጠቀሙበት አትክልት ለቁጥር የተሳተ አትክልት እንዲሁ ነው ተመነጠረብኝ። አልቅሼ አዝኜ 93,000 ብር አሉኝ። አልቀበልም፣ ይሄንን የፈለገ ነገር ይፈጠር ወደ ህግ ነው መሄድ ስል ወደ ብር ሸለቆ የሰው መደብደቢያ ብር ሸለቆና ገነት አቦ ተፈጥሯል። እዚያ ወስደው ሊቀጠቅጡኝ ሆነ እንደባ ሳልወድ በግድ ተቀበልኩ።